አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ባላችሁበት ሰላም አላህ ያድርጋችሁ። ዛሬ ሳምንታዊ ጥያቄና መልስ ፕሮግራማችን እንደተለመደው በኦፍላ page ላይ ነበር የምናካሄደው። ትንሽ ኦፍላ page ላይ technical የሆነ ችግር ስላጋጠመኝ ፔጁ ላይ በዚህ መጥቻለሁኝ። ኢንሻአላህ ይህንን ቪዲዮ ሁላችሁም share እያደረጋችሁ ግቡና ኢንሻአላህ ለሁሉም እንዲዳረስ እናደርጋለን። ሳምንታዊ ጥያቄና መልስ በ page ላይ የተቀመጡ ጥያቄዎችን እነሱን የምንመልስበት አጋጣሚ ይኖራል ኢንሻአላህ። ወደ 10 ጥያቄዎች አሉ። እነሱን አብራርተን ከዛም በኋላ ጊዜ ካለ የጥያቄና መልስ እየገባችሁ የምትጠይቁት ነገር ካለ እሱንም ኢንሻአላህ በተወሰነ መልኩ እናስተናግዳለን ጊዜ ካለ። ሁላችሁም share በሉት ኢንሻአላህ። ሰላም ብያለሁኝ። I don't know፣ የምገባው በዛኛው page ነበር፣ ያኛው እምቢ ስላለኝ በዚህ መጥቻለሁኝ። እንዴ share ላድርግላቸው ወደዛና። ኢንሻአላህ ይሰማል፣ ይሰማል። ይቅርታ እንግዲህ ያው በዚህ መጥቻለሁኝ። ያኛው ትንሽ ችግር ስላጋጠመኝ ነው page ላይ፣ በዚህኛው በዋናው ፌስቡክ መጥቻለሁኝ። Okay፣ ይሰማል። Thank you። Share, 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 share አድርጉትና ኢንሻአላህ ሁሉም ከገቡ በኋላ page ላይ ያስቀመጡትን ጥያቄዎች እነሱን አንድ በአንድ ኢንሻአላህ በጽሁፍ ይዣቸዋለሁኝ። ያው ስልክ ላይ ገብቼ check ማድረግ ስለማልችል በአንድ ስልክ ስለሆነ የምጠቀመው እነሱን ዝርዝር ውስጥ ኢንሻአላህ እገባለሁኝ። እስከዛ ድረስ ቪዲዮውን share አድርጉት ለብዙዎቹ እንዲደርስ ኢንሻአላህ። እንደተለመደው ያው ጥያቄዎችን፣ መርሐባ ፋጡም፣ መርሐባ ብያለሁ። ሰላም። የቀረቡትን ጥያቄና ያው ሰሞኑን በለቀኩት አንድ ጥያቄም ብዙ ሰዎች ሙሻረካ አድርገውበታል። ብዙ ሰዎች አስተያየት ሰጥተውበታል። እጅግ በጣም የሚገርም ግንዛቤ ነው ያየሁት። በጣም ደስ ብሎኛል። አንዳንዶቹም ከመጀመሪያ ግንዛቤ ያላቸው፣ አብዛኞቹ ደግሞ በኦፍላ page በሚከታተሉት ያገኙት ግንዛቤ እንደሆኑ ገልጸውልኛል። ያንም ለእኔ ክብርና ኩራት ይሰማኛል። በጣም ደስ ብሎኛል። እንግዲህ ያው ከጠየኳቸው ከለጠፍኳቸው እንትን ውስጥ ጥያቄዎች ወደ 10 ጥያቄዎች ነበሩ። ብዙን ጊዜ ጥያቄዎቹን የማወጣቸው በውስጥ መስመር ነበር። አሁን ግን ፔጁ ላይ በለቀቁት comment ጥያቄ ላይ ነው አንስቼ የመጣሁት። እነሱም በወረቀት ይዣቸዋለሁ። ኢንሻአላህ አንድ 10፣ 9፣ 10 ጥያቄዎች አሉ። እነሱን ካስተናገድኩ በኋላ ኢንሻአላህ ወደ ማብራሪያው ገባለሁኝ። እስኪገቡ እየጠበቅኩ ነው። ጠያቂዎች እንግዲህ መሐመድ በሺር፣ ተውፊቅ ሙዘሚል፣ ሰዒድ እድሪስ፣ አለማየሁ ተፈራ፣ ዑመር ኃይሉ፣ እንደዚሁም መሐመድ እድሪስ እና ዲል እና ናሆም ናቸው። ዘጠኝ ጥያቄዎች ናቸው። እነሱ ኢንሻአላህ አብራራለሁኝ። በቀረብኩት የጥያቄና መልስ ውድድር በመመለስ በጣም በሚገርም መልኩ ስድስት ሰዎች ጥያቄውን በደንብ መልሰውታል። የተወሰነች ትንሽ ብትቀረውም detail በጣም ያምራል። ከሶስት ሰዎች ደግሞ ትንሽ በተወሰነ መልኩ ሞክረዋል። መልሳቸው ትክክል ቢሆንም ያው ብዙ ማብራሪያ አላስቀመጡበትም ነው የምለው፣ ግን ትክክል ናቸው በተወሰነ መልኩ። አቡ አፍናን፣ አቡ አፍራን፣ አቡ አፍራን፣ አቡ አፍናን የሚል፣ ሙስዓብ ሙስጠፋ፣ ሙሉጌታ ራያ፣ ስደተኛው ዜጋና ጂሚ ጦቢያ፣ አያጅቦ፣ እነዚህ ስድስት ሰዎች በጣም በሚገርም መልኩ አብራርተው መልሰዋል። ሶስት ሰዎች ደግሞ ሳንጃው ጸባይ አይመርጥም፣ ሰይድ ታምሩና ላውንቸር ላውንቸር፣ እነዚህ ደግሞ በቃ ጥሩ ሙከራ ሞክረዋል።
ደስ ይል ነበር። أهلا አንዋሪ፣ welcome። እና እንግዲህ ያው ወደ ጥያቄዎቹ እናንትን ልግባ። ምናልባት በዚህ መምጣቴ እነዛ ሰዎች ላያውቁት ይችላሉ። እስኪ ለማንኛውም share አድርጉት። አጋጣሚ friend ከሆናችሁ ያው ሊደርሳቸው ስለሚችል share እያደረጋችሁ ግቡ። Share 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 አድርጉትና ከዛም በኋላ ወደ ማብራሪያው እገባለሁኝ። ልጀምር ወይስ ትንሽ ልጠብቅ? ሰው የለም ገና ስምንት ሰው ነው የሚታየኝ፣ ሰባት ስምንት ሰው ነው የሚታየኝ። ልጀምር ወይስ ልጠብቅ? ምን ትሉኛላችሁ? በዚህ አጋጣሚ እጄን አሞኝ በተከታታይ የጠየቃችሁኝ ሰዎች በጣም ነው የማመሰግነው። አሁን ትንሽ ደህና ነኝ፣ ግን በተወሰነ መልኩ ትንሽ የአጥንት እዚች ጋር ቦታዋ መልቀቅ ነች። የተከታተልኩ ነው። ኢንሻአላህ ጀዛኩሙላህ ኸይር ለጠየቃችሁኝ ሁላችሁንም እየደወላችሁ በጽሁፍም በስልክም ብዙ ሰው ብዙ ልጆች ጠይቃችሁኛል። በጣም ነው የማመሰግነው። እንግዲህ ያው ይህንን የ live ቀጥታ ስርጭት የምገባበት ትልቁ አርዕስ እዚህ ቤት አዲስ የሆናችሁ ሰዎች ካላችሁ page ኣችን ኦፍላ page ይባላል። ኦፍላ page እንግዲህ ያው like እና follow በማድረግ የምንለቃቸውን አንዳንድ የግንዛቤ እንትኖችን ታገኛላችሁ። እንደዚሁም ዩቱቡ ከላይ link ኡ ከታች አለላችሁ። እሱንም subscribe አድርጋችሁ የደወሉ ምልክት በመጫን እኔ የማወርዳቸውን ቪዲዮዎች ጠቅላላ እዛ ውስጥ ኢንሻአላህ ታገኟቸዋላችሁ ማለት ነው። እና እንግዲህ ያው ብዙ ላለመጠበቅ እገባለሁኝ። እንግዲህ ያው ምናልባት አዳዲስ ሰዎች ካላችሁ ይሄ የኦፍላ page አሁን በጤና መኮንን የመጣሁበት ያው እዛ technical ችግር ስላለ ነው። የኦፍላ page ትልቁ target ኡ ምንድን ነው? የሾፌሮችን፣ ባለመኪኖችን፣ መኪና የሚነዱ እህቶች ወንድሞችን ግንዛቤያቸውን ከፍ ለማድረግ ነው። ስለ መኪና ሊያሰሩ ሂደው እንዳይሸወዱ፣ እነሱም ቢሆን አንዳንድ system ኦች እንዴት መጠቀም እንዳለባቸው፣ በቤንዚን ደረጃ እንዴት save ማድረግ እንዳለባቸው፣ ሞተርን danger የሚያደርግ ነገር ወይም ደግሞ አንድ የመኪና system ን ከመበላሸቱ በፊት እንዴት አድርገው ሊያድኑት እንደሚችሉ ጥንቃቄ እንዲያደርጉ ግንዛቤያቸውን ከፍ የማድረግ ነው። ሌላ ምንም ዓላማ የለውም። ይሄ ነው target ኡ። Deep technically ነገር በጣም deep አንገባም። ምክንያቱም ሙኻጠባዬ ወይም ደግሞ እኔ እያወራሁት ያለሁት አንድ መካኒክን ሳይሆን በአብዛኛው የማወራው ሾፌር ብዙም ግንዛቤ የለው፣ normal ግንዛቤ ያላቸው መኪና የሚነዱ ሰዎች እነሱን ነው እያወራሁት ያለሁት። እና አንዳንድ ጊዜ አንዳንድ ጥያቄዎች ይመጣሉ። ምናልባት መካኒኮች ሊሆን ይችላሉ። እነዛ ሰዎች እውነት ለማወቅ ፈልገው ከሆነ በውስጥ መስመር ገብተው የፈለጉትን ጥያቄ ቢያስቀምጡ ኢንሻአላህ በጥሩ ሁኔታ ልመልስላቸው እችላለሁኝ። እዚህ ላይ ግን አብዛኛው ሾፌር ስለሆነ step by step ነው፣ step by step ነው መሄድ የምፈልገው። ለምሳሌ በሙቀት ዙሪያ፣ በዘይት መብላት ዙሪያ፣ በመንተፋተፍ ዙሪያ፣ በ fuel consumption ወይም ደግሞ ቤንዚን በመብላት ዙሪያ፣ በመንቀጥቀጥ፣ በመንተፋተፍ፣ engine jerk vibration ላይ ወይም ደግሞ ጎማ በመበላት ዙሪያ፣ suspension ላይ ድምፅ በሚመጣበት አንዳንድ ችግሮች፣ እነዚህን ነገሮች ለምሳሌ መካኒክ ጋር ሄዶ በቃ አንዳንድ customer እኛ ጋር ሲመጣ ያውቀዋል፣ ምን እንደሆነ ራሱ ያውቀዋል። አንቺ ያልሆነ ነገር ብለህ ብትለው ትዝብት ውስጥ የምትገባበት ጊዜም አለ። ምናልባት ተሳስተህ ሌላ ነገር ልትል ትችላለህ። አውቀህ ግን ስራውን ልታሰፋው ያልሆነ ብልሽት ስታሰፋለት ግንዛቤ ያለው ሰው ቶሎ ያውቅና ቶሎ ሌላ መካኒክ ጋር ሊቀይር ይችላል። እና በቃ የመካኒኮችን የሾፌሮችን ግንዛቤ ከፍ ማድረግ ነው። ለዚህም ነው deep technical ነገር ብዙም መግባት አልፈልገውም። Step by step ነው የሚሄደው። እኔ ስለ መኪናቸው ግንዛቤ መካኒክ ጋር ሄደው ዝም ብለው በቃ ቁጭ አድርገው ሲሰራ ከፍለው መሄድ ብቻ ሳይሆን ሙኻጠባቸው ወይም ደግሞ ከመካኒክ ጋር discuss በሚያደርጉበት ጊዜ ግንዛቤ እንዲኖራቸው፣ ምን እንደሚሉ ምን እንደሚላቸው፣ ሊሸውዳቸው ነው አይሸውዳቸውም፣ ትክክል ነው ትክክል አይደለም የሚለውን ነገር ከአንዳንድ ወጪ ለማዳን ግንዛቤያቸውን ከፍ ለማድረግ ስለሆነ አንድ ሾፌር ለመኪና የሚያስፈልገውን ነገር እውቀት ነው። በዛ ያክል ነው ያችን ማቃትን share የማደርገው። በመቀጠል step by step, step by step፣ ለምሳሌ አንዳንድ ጊዜ ችንጋ መንገድ ላይ ይበጠስበታል። ችንጋ ይበጠስበትና ከከተማው 150 100 ኪሎ ሜትር ርቀት ከሆነ ካለ ያ ሰው ምንድን ነው የሚያደርገው? እንግዲህ towing ወይም ደግሞ ሰጥሓ አምጥቶ በ300 ሪያል እና በ400 ሪያል አስጭኖ ወደ ከተማ ሊሄድ ነው ወይስ ራሱ መቀየር መቻል አለበት? ለምሳሌ አንድ ጓደኛውን ችንጋ አምጣልኝ ብሎ ወይም ደግሞ ችንጋ reserve ይኖረዋል፣ trunk ላይ ሻንጣ ላይ ይኖረዋል። ያንን ችንጋ እንዴት መቀየር እንዳለበት፣ Spark plug ካንዴላ እንዴት መቀየር እንዳለበት፣ air filter እንዴት መቀየር እንዳለበት፣ fuel filter እንዴት መቀየር እንዳለበት፣ አንዳንድ ነገሮች even መንገድ ላይ ተበላሽቶ ራሱ በጣም የሚገርመው ነገር ተጭኖ የሚመጣ መኪና ግራ ነው የሚያጋባቸው አንዳንድ ጊዜ። ለዚህ እንዴት ተጭኖ ይመጣል ትላላችሁ። አሁን ያ step አልደረስንም እኛ። የእኛ step ምንድን ነው? መጀመሪያ ደረጃ በሞተር ዙሪያ ላይ አንድ ሞተር ጠብቆ እንዴት ሊሄድ ይችላል አንድ driver፣ የዘይት አቀያየር፣ የ air filter አቀያየር፣ የ fuel filter አቀያየር፣ engine tune up፣ ሲንተፋተፍ ምን ሲል service ኦችን፣ የሁሉም ዘይቶች fluid ዘይቶችን መች መቀየር እንዳለባቸው እነዚህን ግንዛቤዎችን ትንሽ ከፍ ካደረግን በኋላ ከዛም በኋላ አንዳንድ technically የሆኑ ነገሮች አንድ driver መንገድ ላይ እንኳን ቢበላሽበት ራሱ ቀይሮ የሚሄድበትን ነገር በ practic እንደዚህ መኪና እቃውን እያመጣን ይችንና ይችኛዋ እንደዚህ አድርገህ ይችን እንዲህ ካደረግክ በኋላ እንዲህ ትቀይራታለህ። በቃ ብዙ technical ነገር የማይፈልግ ቀለል ያሉ ነገሮችን ራሱ እንትን ብሎ እንዲሄድ እናደርገዋለን። ይሄ ነው እንግዲህ target ኡ እና ኢንሻላህ ሁላችሁም ይመቻችኋል ብዬ አስባለሁኝ። ሌላ ምንም አላማ የለውም ፔጁ። ሁላችሁም በምታውቁት ነገር ሙያ እያንዳንዱ ሰው የራሱ የሆነ ተሰጥኦ አለው፣ የራሱ የሆነ ሙያ አለው። እኔ በመካኒክነት ሙያ ካለኝ አንዱ ደግሞ በሌላ እንትን ወይ የ مكيف AC ይሆናል፣ ወይ የዱላብ ይሆናል፣ ወይ የሆነ ቴክኒክ ነገር ይሆናልና በዚህ ዘመን social media ን እንግዲህ ያው ለኸይር ነገር ከተጠቀምከው ኸይር ነው። የምታውቀውን ነገር share አድርገህ ሰዎችን እንዲጠቀሙበት እንዲማሩበት ማድረግ ትልቅ ነገር ነው። ካልሆነ social media ላይ ወጥተን ሌላ ነገር ብንል በራሳችን በእጃችን ባፋችን ወንጀል ነው የምንሰበስበው፣ ለሀገር ጸር ነው የምንሆነው። ሌላ ምንም የምንጠቀመው ነገር የለምና እንደውም እንደዚህ ጥሩ ነገር የሚያስተምሩ ልጆች ካሉ፣ እንደዚህ share የሚያደርጉ ነገር ካሉ እንደዚህ አይነት ነገር ነው ሊበረታታ የሚገባው። ያው እንደምታውቁት social media አንድ ስለ ዘር የሚያወራ ወይም ደግሞ ስለ ሴትና ወንድ የሚያወራ ስለሆነ ነገር የሚለፈልፍ ከተገኘ ብዙ ተከታይ አለው፣ ብዙ share አለው፣ ብዙ subscribe አለው። ብዙን ጊዜ ቁም ነገር የሚያወራ አንዳንድ የተወሰኑ እንትኖች አሉ የማውቃቸው። Even ዳዕዋ በሃይማኖት ደረጃ እንኳን ሰበካ ላይ በክርስትና ይሁን በእስልምና ይሁን የሆነ ስለ ሃይማኖቱ ሰበካ ያ ሰው በሃይማኖቱ መስመር እንዲሄድ ፈጣሪ እንዲፈራ በምንሰበክበት ጊዜ 5፣ 10 ወይም ደግሞ 20 ሰው ነው የምታገኙት። ስለ ዘር የሚያባላው ስለ ፖለቲካ የሚያወራው ምንም በማያውቀው ነገር ግን በሺዎች ተደርድሮ ታያላችሁ። እና ሁላችንም ከእንደዚህ አይነት ነገር ተቆጥበን አገራችንን ልናድን ይገባል። የምናውቀውን ነገር share ማድረጉ ጥቅም እንጂ ወንጀል የለውም ብዬ ስለማስብ ያችን ማቃት የሚጥጥዬ ነገር ልጀምር። እንግዲህ ያው ምናልባት በዚህ መምጣቴን ብዙ ሰዎች ላያውቁ ይችላሉ። ምናልባት ቪዲዮን በኋላ ያዩታል። ስላላወቁ የመጡ አልመሰለኝም። ሁላችሁም share አድርጉ። እንግዲህ ያው ሰዎችን አመስግኛለሁኝ። በጥያቄና መልስ ላይ በአንድ ጥያቄ በ air filter ከሞተር ጋር በሚያያይዘው ጉዳይ ላይ ብዙ የመለሱ ልጆች አሉ። ስድስት ልጆች አቡ አፍናን፣ ሙስዓብ ሙስጠፋ፣ ሙልጌታ ራያ፣ ስደተኛው ዜጋ፣ ጂሚ ጦቢያ እና አያጅቦ። ስድስቱ በጣም በሚገርም መልኩ በጣም ደስ በሚል አብራርተዋል። 1%፣ 5%፣ 10% ይቀረዋል። Normally they are not technician፣ technician ስላልሆኑ በቃ ከበቂ በላይ አብራርተው መልሰዋል። በጣም ደስ ብሎኛል። በመቀጠል ያው ሶስት ሰዎች ሳንጃው ጸባይ መርጥም፣ ሰይድ ታምሩና ላውንቸር ላውንቸር በጣም አነስተኛ በሆነ መልኩ ግን መልሳቸው ትክክል ቢሆንም ተሳትፈው ደስ የሚል አስተያየት አስቀምጠዋል። መልሳቸውም ትክክል ነው። By the way ያው explain ነው ሸርሕ ነው የሌለው እንጂ አልተነተኑትም እንጂ በተወሰነ መልኩ አስቀምጠዋል። እነዚህ ሰዎች ሊበረታቱ ይገባል። Specially ኦፍላን page በመከታተል እንደዚህ አይነት ግንዛቤ ላዳበራችሁ ልጆች በጣም ኩራት ይሰማኛል። ለእኔ ክብር ነው። እኔ እዚህ ጋር መጥቼ 200 300 ሰው follower ብዙም አያስጨንቀኝም። እዛኛው page ላይ 40 50 ሰው ነው የሚከታተለኝ። እውነት ለመናገር ከወጣ በኋላ ነው ምናልባት እስከ 15 40 ሺህ ይደርሳል። ከወጣ በኋላ ቪዲዮ ይታያል፣ እስከ 30 40 ሺህ ይደርሳል። ግን እኔ ጋር live ላይ 40 ሰው 50 ሰው በቃ maximum 60 ሰው ነው ያየሁት። ያ ሁሉ አያስጨንቀኝም። እኔ በዚህ በማቀርበው ጥያቄና መልስ ትምህርትና አንዳንድ የግንዛቤ ቪዲዮዎች ላይ በምለቀውበት ጊዜ ሁለት ሰዎች የማያውቁትን ነገር አውቀው ነገ ከአንድ ወጪ ቢድኑ፣ ስለ መኪና አንድ የተወሰነች ግንዛቤ እነሱ ጋር ከፍ ብላ እንዲህም ነበር እንዴ አላቅም ነበር፣ ካሁን በኋላ እንደዚህ ይጠቅመኛል ማለት ነው ብሎ ከተጠቀሙ ለእኔ ትልቅ ነገር ነው። ለእኔ በጣም ትልቅ ነገር ነው እና target ኤ ይሄ ነው ልላችሁ ፈልጌ ነው። እንግዲህ ያው ወደ ጥያቄ እንገባለሁኝ። እንግዲህ መሐመድ በሽር محطة ቤንዚን ስንቀዳ፣ gas station ቤንዚን ስንቀዳ ለማለት ፈልጎ ነው። محطة ቤንዚን ስንቀዳ ከቤንዚን ጋር እንድንቀላቅለው የሚጠይቁን ፈሳሽ ነገር ጥቅሙ ምንድን ነው? መኪናችን ምን አይነት ለውጥ ያመጣል? እሱን ስለተጠቀምን ስላልተጠቀምን ይላል። አንዳንድ ጥያቄዎች እየፈታሁ ብሄድ ይሻላል። እንግዲህ ያው ሰምታችሁታል ጥያቄውን። መሐመድ በሽር محطة ቤንዚን gas station ማለት ነው። Gas station ላይ እየቀዳን የሚሰጡን ፈሳሽ ነገር አለ። ያ ፈሳሽ ከቤንዚን ጋር እንድንቀላቅለው ይሰጡናል። ያ ነገር ጥቅሙ ምንድን ነው? ጉዳቱ ምንድን ነው ነው? Okay፣ ያ ነገር ለምሳሌ ልክ እንደዚህ አይነት ተመሳሳይ ነገር ነው የሚሰጧቸው። አሁን ለምሳሌ ይሄ محطة ላይ ልክ እንደዚህ ዲዛይን ይሰጧቸዋል። ያኛው የቤንዚን ነው፣ ይሄኛው የ cooler ወይም ደግሞ የሞተር ቅዝቃዜ ማስተካከያ ነው። ስታንዳርዱን የጠበቀ original፣ company ው የታወቀ original ከሆነ ይጠቅመዋል እንጂ አይጎዳውም። ይጠቅመዋል እንጂ አይጎዳውም። የሚጠቅመው ምንድን ነው? ቆሻሻዎችን ትንሽ ያርቃል፣ በቃ ያጸዳል፣ line ኦችን ያጸዳቸዋል። Even injectors ድረስ ራሱ፣ بخاخ ድረስ ራሱ እዛ ጋር እየሄደ የሆነ የመክፈት ባህሪ ያለው፣ ትንሽ የመንተፋተፍ ባህሪ ካለው ራሱ ትንሽ ሞተሩ stability ሆኖ ይጸዳላቸዋል። ችግሩ ምንድን ነው ላልከው፣ original በማይሆንበት ጊዜ fake አለ። Especially gas station محطة ላይ fake እንትኖች አሉ። Fake በምትገጥምበት ጊዜ፣ በምትሞላበት ጊዜ እንኳን ሊጠቅምህ የባሰ ይጎልሃል። Fuel pump ን ሊያበላሽብህ ይችላል። ምክንያቱም ኬሚካሉ የመጣበት እንትን ስለማይታወቅ፣ የተሰራበት እንትን ስለማይታወቅ። ስታንዳርዱን የጠበቀ በምጠቀምበት ጊዜ ግን ጥቅም አለው። ስለተውከው ውስጥ ትጎዳለህ አትጎዳ፣ ምንም ችግር የለውም። ብተወውም ራሱ ይሄኛ ብዙን ጊዜ ሞተር ትንሽ የመንቀጥቀጥ ባህሪ ወይም ደግሞ injection ያላሳጠቡ ሰዎች፣ ታንክ ትንሽ ቆሻሻ አለ ብለው የሚያስቡ ሰዎች እሱን መስመር ላይ ለምሳሌ highway ላይ በሚሄዱበት ጊዜ ትንሽ የመንተፋተፍ ባህሪ ካለች ያችን ሞልተው ትንሽ highway ላይ ያጸዳልናል የሚል እንትን ያለው። ከተጠቀምከው በጣም ጥሩ ነገር ነው። ካልተጠቀምከው ደግሞ መሰረታዊ የ service እንትን አይደለም፣ additional የሚጨመር ነገር ነው። ይሄን ይመስለኛል የመሐመድ በሽር ጥያቄ፣ ይሄ ነው መልሱ። ተውፊቅ ሙዘሚል፣ መኪናዬ 2015 ኮሮላ ናት። ከ60 እስከ 80 ስነዳው ኡኡ የሚል ድምፅ ይሰማል። አንዳንዴ ከ100 እስከ 110 ስነዳውም አሁንም ኡኡ የሚል ድምፅ አለው። ችግሩ ምንድን ነው ይላል። ጥያቄውን ሰምታችሁት ከሆነ ተውፊቅ ሙዘሚል ይባላል። መኪናዬ 2015 ኮሮላ ናት። ከ60 እስከ 80 ስነዳው ኡኡ ይላል። አንዳንዴ ከ100 እስከ 110 በሚሄድበት ጊዜ ኡኡ እያለ ይጮሃል። የምን ችግር ነው ይላል። እንግዲህ ተውፊቅ ሙዘሚል ብትኖር ደስ ይለኝ ነበር። አለህ? አላየውም እስካሁን። ካለህ የምጠይቅህ ጥያቄ ነበረ። ከሌለህ ግን in general መልስልሃለሁ። ው የሚል ድምፅ እንግዲህ rotate የሚሆን ነገር አለ። አሁን የቆመ ነገር አይደለም። ው የሚል bearing ነው። ያ bearing አሁን በጎማ ላይ ነው ያለው። በ differential፣ በ transmission gearbox ካምቢዮን ውስጥ ነው ያለው። የኩችኔታ የ bearing ኦች የ drive belt ኩችኔታ አለ፣ ያም አለ። እና ይሄ ው የሚለው ድምፅ እኛ صوت ونة እንለዋለን፣ ወይም ደግሞ whining humming እንለዋለን። በ mechanical እንትን humming ወይም whining እንለዋለን። ኡኡ ነው የሚለው እሱ تقريبا ያን። ተውፊቅ ሙዘሚሌ፣ okay፣ እስኪ ላክልኝ፣ እንትን ላክልኝና ልቀበልህ ካለ ተውፊቅ ሙዘሚል፣ የምጠይቅህ ነገር ስላለ ነው። ተውፊቅ ሙዘሚል፣ okay። ልክ ተቀበለኝና አንዲት የምጠይቅህ ነገር አለች። ኢንሻአላህ እሷን ከመለስክልኝ በደንብ አድርጌ እንትን እንድልልህ ፈልጌ ነው። ልኬልሃለሁኝ፣ accept አድርገው ተውፊቅ። Okay፣ አልተቀበልከውም። Okay፣ ካልተቀበልከው እንደገና ላብራራልህ ተውፊቄ። ተውፊቄ፣ እየሄድክ ከ60 እስከ 80፣ ከ100 እስከ 110 ው የሚል ድምፅ ነው የምትሰማው። መሪውን ስታዞረው የመጨመር ወይም ደግሞ የመቀነስ፣ okay፣ መሪውን ስታዞረው ው የሚለው ድምፅ ትንሽ የመቀነስ ወይም ደግሞ የመጨመር ባህሪ ካለው ያ ነገር የሚሆነው የጎማ ኮችኔታ ወይም ደግሞ رمان كفر أمامي ይሉታል፣ ወይም ደግሞ hub bearing እንለዋለን። رمان ይሄ ጎማ ይሄ ሚስማር ያለበት ራሱ እዛ ውስጥ እንደ መኪና ዲዛይን አንዳንድ ጊዜ assembly ከ bolt ኡ ጋር፣ ይሄ ሚስማር ጎማ የምትገጥምበት bolt ጋር ሚስማሩ ጋር complete assembly ይመጣል። አንዳንድ ጊዜ ደግሞ bearing ራሱ bearing ተፈቶ machine shop ሄዶ bearing ወጥቶ bearing ኡ ይገጥማል። ይሄ የሚሆንበት ምክንያት ምንድን ነው? እየሄድክ እየሄድክ ለምሳሌ በ60 በ80 ልክ ድምፁ ሲመጣ መሪውን እንደዚህ ወደ ግራ ወይም ወደ ቀኝ እንደዚህ በምታዞርበት ጊዜ ድምፁ የሚጨምር ወይ የሚቀንስ ወይ ጭራሽ የሚጠፋ ወይ የሚጨምር ከሆነ በዛን ሰዓት በመሪ check ስታደርገው አብዛኛው ጊዜ እንደ አጻጻፍህ እንደ እንትንህ መስሎ የታየኝ የ hub bearing ድምፅ ነው። ግን አንድ ማረጋገጥልህ ነገር ምንድን ነው? የሚሄድ ነገር ነው። ለምሳሌ እንደ shock absorber ወይም ደግሞ እንደዚህ ኩርሲ ነገር፣ መጋዝ ምናምን ያ አይደለም። ይሄ የሚሄድ rotate Rotate የሚያደርግ ነገር ነው። Rotate የሚያደርግ ነገር ነው። Bearing ነው። የጎማ መሆኑን የምታጣራው በዚህ መልኩ ነው። ኢንሻአላህ I hope ጥያቄ መልሻለሁ ብዬ አስባለሁ። ኩችኔታ፣ ኩችኔታ እንለዋለን። Bearing ኩችኔታ እንለዋለን። የጎማ ኩችኔታ መሆኑን የምታረጋግጥበት መንገድ መሪውን በምታዞርበት ጊዜ ድምፅ ከጠፋ ወይም ካለ ያ የጎማ እንትን ነው የሚሆነው። በዛ ነገር ከሌለ ግን ያ ነገር መኪናው ተነስቶ drive ተደርጎ ይታያል። Drive ተደርጎ ሊፍተር ላይ ተነስተው drive አድርገህ ታየዋለህ። በዛን ሰዓት check በማድረጊያ በካምቢዮኑ በኩል ነው ወይስ በሞተር በኩል ነው የሚለውን ነገር ትሰማዋለህ። በሞተር በኩል ከሆነ ምናልባት internal የኩችኔታ የ chain ወይም ደግሞ የሴር timing ኩችኔታ እንዳይሆን የ drive belt ይወጣና መኪናውን ታሰራዋለህ፣ ታስኬደዋለህ። ቆሞ አሁንም 60 80 ታስኬደዋለህ። ከሌለ ድምፁ ውጭ ነው። ካለ ድምፁ ሴሩን ነቅለህ አሁንም ውስጥ ነው የሚሆነውና በዚህ መልኩ check አድርገው። ግን አንተ እንደጻፍክልኝ የሚመስለኝ አሁን እንዳለው ሙሉጌታ ወንድሜ እንዳለው ኩችኔታ ወይም ደግሞ hub bearing ሩማን ከፈር ነው እንለዋለን። ሶስተኛው ጥያቄ ወንድም ሰዒድ እድሪስ፣ በ manual ተሽከርካሪ ላይ ማርሽ ሳንቀይር በአንድ ማርሽ ረዥም አድርጎ መሄድ ሞተር ከመድከም ውጭ ሌላ ምን የሚያመጣው ችግር ምንድን ነው ነው? ግልጽ ነው ጥያቄው። ሹክሪ ሐቢቢ ሰላም ነው። ሰዒድ እድሪስ ነው። በ manual እንግዲህ አውቶማቲክ ያልሆነ ለማለት ፈልገው፣ በ manual ተሽከርካሪ ላይ ማርሽ ሳንቀይር በአንድ ማርሽ ረዥም እየጮኸ ማለት ነው ረዥም መሄድ ሞተር ከመድከም ውጭ ሌላ የሚያመጣው ችግር ምንድን ነው ነው። ለምሳሌ አንድ አድርጋችሁ ዝም ብላችሁ ሁለት እያስፈለገው አንድ እያደረጋችሁ ረግጣችሁ የምትሄዱ ከሆነ ሞተር ይደክማል ይላል። አዎ ሞተር ይደክማል። ከዛ ውጭ ነው ማወቅ የፈለገው። ከዛ ውጭ ማወቅ የፈለገው አንድ ማወቅ የፈለገው ነገር አለ ከሞተሩ መድከም። አንደኛው ምንድን ነው? በሚጮህበት ጊዜ RPM ኡ ቤንዚን ይበላብሃል። ለምን በ1 ሊትርም ቢሆን የተወሰነ ሚሊም ቢሆን ለምን ይሄድብሃል? ቤንዚን ይበላብሃል። ስለሚጮህ፣ ዝም ብሎ ስለሚጮህ አንደኛ ቤንዚን ይበላብሃል። ሁለተኛና ትልቁ እንትን የ clutch በካምቢዮን እና በሞተር መካከል ያለው disc clutch ፋሕማ የሚለው disc clutch እና bearing ጓ በ converter አውቶማቲክ መኪና ላይ converter ነው የሚመጣው። Clutch disc ፋሕማ የምንለው ነገር አለ። Clutch ይሄ ማርሽ የምታስገባ ፍሪሲዮን ስትረግጥ ከካምቢዮን ወደ transmission ወደ engine የሚሄደው clutch disc ፋሕማ የምንለው ያ ቶሎ ይቃጠላል። ምክንያቱም 3 ዓመት 4 ዓመት የምትጠቀምበትን ሁሌ እንደዚህ አይነት ነገር የምታደርግ ከሆነ በአንድ ዓመት ያንን ካምቢዮን አውርደህ ያንን ዲስክ ልትጠቀመው ነው ማለት ነው እና ልትቀይረው ነው ማለት ነው። Disc clutch ፋሕማ ቶሎ ያበላሽብሃል። በዛ ደግሞ ቤንዚን ይበላብሃል። በዚህ አጋጣሚ የምነግርህ ነገር ምንድን ነው ሰዒድ እድሪስ፣ ማንኛውም normal ያልሆነ ነገር፣ ያልተለመደ ነገር፣ ያልተለመደ አሁን ለምሳሌ አሁን RPM ኡ ከ1 እስከ 8 9 ያለው አለ፣ 6 7 ያለው አለ፣ 7000 6000 rotate ማለት ነው። አሁን መኪናውን አቁመህ ዝም ብለህ ቤንዚን ሐን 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 እያረክ እንዲህ እያረክ ብትመልሰው ኮምፒውተሩ ጥሩ ስሜት አይሰማውም። Abnormal movement ነው የሚሆነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ ምስቴ ሼህ ሙስዓብ። እና abnormal የሆነ ነገር ብዙውን ጊዜ ጥሩ አይደለም። እና እንግዲህ ያው ለአንተ መልሴ ቤንዚን ይበላብሃል። Clutch disc ፋሕማ የሚባለው ነገር clutch ኡ በካምቢዮና በ engine ያለው እንትን ቶሎ ይቃጠልብሃል። ምክንያቱም ከሸራ የተነሳ ስለሆነ፣ ከሸራ የተሰራ ስለሆነ ልክ ፍሬን ሸራ ሲያልቅብህ ወይም ደግሞ ዳገት ቁልቁለት ላይ በጣም ረግጠህ በምትሄድበት ጊዜ ፍሬን እያዝክ ስትወርድ የሚሸት ሽታ አለ፣ የመቃጠል፣ የፍሬን ሸራ የመቃጠል ያ ሽታ ይሸትብሃል። በሚሸትበት ጊዜ ምናልባት አንድ ጊዜ አጋጥሞ ሁለት ጊዜ አጋጥሞ ከሆነ ምን ችግር የለም። ግን ሁሌ የምደጋግመው ከሆነ ዲስኩ ይቃጠላል፣ ቶሎ ካለው እድሜ ይቀንሳል ማለት ነው። I hope መልሱ ኢንሻአላህ ተስማሚ ነው ብዬ አስባለሁ። Okay። አለማየሁ ተፈራ timing belt በትክክል ካልተገጠመ ስለሚያመጣው ችግር ይላል። ያው comment ላይ ነው ያየሁት ይሄንን። አለማየሁ ተፈራ timing belt በትክክል ካልተገጠመ ስለሚያመጣው ችግር ያው ብትነግረን ነው። እንደዚህ ብሎ ስለጻፈው ያው የጻፈውን ነው ቀጥታ ያመጣሁት። Timing belt በትክክል ካልተገጠመ ማለት timing belt ማለት እንግዲህ ያው በ head engine እና በ crankshaft ያለው ቺንጋ፣ የውጭ ቺንጋ ሳይሆን የውስጥ timer ነው። አንዳንዱ chain ይባላል፣ አንዳንዱ timing belt ይባላል። Timing belt የሚባለው ከሴር የተሰራ ሲሆን ነው። Chain የምንለው ጀንዚር ወይም ደግሞ ከብረት የተሰራ ነው። በጀንዚሩ ያው የሚቀየረው engine overhaul ሲደረግ ብዙን ጊዜ ወይ ድምፅ ጥሩምባ ከተሰበረ ምናምን ነው። Timing belt ግን already እድሜ ያለው ከ80 እስከ 120 እድሜ ያለው በዛ መልኩ ነው የሚቀየረው። የእሱ ጥያቄ ግን timing belt በትክክል ካልተገጠመ የሚያመጣው ችግር ብሎ ካለ timing belt ስላለ እዚህ ጋር chain አልገለጸም ልጁ። Timing belt ነው። አንደኛ belt በትክክል ካልተገጠመ ሞተሩ ይንተፋተፋል። አንድ ጥርስ ቶ ሁለት ጥርስ፣ አንድ ጥርስ እንትን ብትል hard starting ይመጣብሃል። Hard starting ማለት ምንድን ነው? صعوبة تشغيل ወይም ደግሞ እያሰራው ከከከከከከ እያለ ልክ ቤንዚን እንዳለቀ ያስቸግርህና በሆነ ሰዓት ላይ ይሰራልሃል። ምክንያቱም reading እስኪመጣ ማለት ነው። ሁለተኛ ነገር በጣም over timing belt ትክክል ካላመጣኸው፣ በቃ ትክክል ካላመጣኸው በምታሰራበት ጊዜ ለምሳሌ በቃ እዚህ ጋር መሆን እያለበት እዚህ ጋር ካደረገው አራት፣ አምስት፣ ስድስት ጥርስ ካሳለፈ valve፣ intake valve እና exhaust valve ከ piston ጋር ይጋጭና bend ይሆናል። Head engine ያወርዳል። ትልቁ ችግር የሚሆነው ይሄ ነው። Head engine ያወርዳል። Valve damage ይሆናል፣ bend ይሆናል። ምክንያቱም እሱ timer ነው። በ intake valve፣ በ cam intake valve እና exhaust valve በልፎቹ እነሱ ሲወርዱ፣ valve piston ኡ ሲወርድ እነሱ gap clearance ኡ የሚጠብቅ እንትን ስለሆነ፣ እንዳይገናኝ adjuster ስለሆነ እሱ ይሄኛው timer ኡ በትክክል ካልገጠመው፣ ከዚህ በፊት አንድ ለማጅ መካኒክ አስታወሳችሁኝ፣ እኔ ጋር ይሰራ ነበርና አቢካ 2006 ሞዴል ነች። ትንሽ በልምድ አንድ አመት 2 ዓመት ከሰራ በኋላ timing belt እኔ ራስ head engine አውርጄ ራሴ time ኡን ምናምን adjust ማድረግ አለብኝ አለ። ተው እንዳይከብድህ ጠይቃቸው ወይም ደግሞ እኔ ልምጣ ላግዝህ ስለው لا ግድ የለም አለኝ። ተውኩት። ከተውኩት በኋላ እሱ ያሰበው timing belt mark ኡና የመኪናው mark ሁለቱ የተለያዩ ቦታዎች ነው ያሉት። ሰላም ብያለሁ ትዬ፣ የተለያዩ ቦታ ነው ያሉት። ልክ በሚገጥምበት ጊዜ መኪናው ጭራሽ አልሰራም አለ። ፈተን ስናየው መኪናው አይዞርም። ለምን? Bend ሆኖ ከፒስተም ጋር ተጋጭቷል። በዛች የ timing belt adjust mistake ምክንያት head engine ኑን አውርዶ ቶርኖ ቤት መክረጣ ወስዶ ቫልቭ አስቀይሮ ግፋቢል ከጣም ያኒ ከ500 ብርና 600 ብር የማይፈጅ repair ወደ 1800 ምናምን ነው ያወጣው። ልጁ ግን በዛም የሚማር አልነበረም እና by the way ያው አንዳንድ እርማት ተደርጎለት ያው ሁለተኛ አላቅም ማለት ነው። ጥሩ አንተ ከአንተ የበለጠ ሰው ካለ ብዙን ጊዜ እሱ የሚሰራው ከሆነ፣ ከአንተ የተሻለ ሰው ካለ፣ የሚሰራው ካለ እስኪ ከኔ ለየት አድርጎ ይሰራዋል ብለህ ጓጉተህ ብታይ ትንሽ ለየት ያለ fixing تركيب ስለምታይ አላቅም ማለቱ የበለጠ ነበረ። እና ያው ይህንን example የምነግራችሁ የ timing belt መዛባት ነው። አንድ ጥርስ ሁለት ጥርስ ሲሆን hard starting ነው የሚያመጣው። መኪና ልክ ቤንዚን እንደበላበት አይሰራላችሁም፣ ቆይቶ ነው የሚሰራው። ከሶስት ከአራት ጥርስ በላይ ከዘለለ ግን ጭራሽ እንኳን አይደለም ሊሰራ ቀርቶ ያለ ጊዜ ፒስተሙና ቫልቮ ይጋኝና ይገናኛል፣ ይጋጫል። Valve bend ይሆናል። ቫልቭ ትቀይራላችሁ፣ head engine ታወርዳላችሁ። ይሄ ነው እንግዲህ መልሱ። አለማየሁ ተፈራ። Okay፣ ዑመር ኃይሉ ያየሁ መሰለኝ እዚህ ጋር። ዑመር ኃይሉ አለ አለው በለኝ። ቅድም አይቻለሁኝ። ዑመር ኃይሉ አለ አይደል? ዑመር ኃይሉ፣ ዑመር፣ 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 ዑመር። Okay፣ ساعة حرارة ምንድን ነው አገልግሎቱ ብለህ ነው የጻፍከው comment ላይ። መዝለል ስላልፈለግኩ ነው። ጥያቄዋ አጠር ብትልም መዝለል አልፈለግኩም። ያው ለአንተ respect በመስጠት ነው ጥያቄዋን ከዛ ይዣት ወደዚህ የመጣሁት ወንድሜ ዑመር። ትንሽ ማወቅ የምትፈልገው ነገር አሁን ዝም ብለህ ብድግ አድርገህ ይሄ ዕቃ ምንድን ነው አገልግሎቱ ሳይሆን የሆነ አብራርተህ አንተ እንድታቀው ወይ ያስቸገረህ ወይ ልታቀው የምትፈልግ እንዴት እንደዚህ ይሆናል ብለህ ትንሽ አስፍተህ ብታመጣው ጥሩ ነበር። ዑመር ኃይሉ okay አለው ብሏል። Bravo። طه أبو ندى، حياك الله بوجودك حبيبي، الله يسعدك، نورت حبيبي، حياك الله. عاد تعلم لغتنا دحين ارطن. طيب، ዑመር ኃይሉ ساعة حرارة ማለት temperature sensor ማለት ነው። Temperature sensor ማለት ደግሞ ساعة حرارة የሞተሩን ሙቀት ዲግሪ የሚነግርህ ጠብሎን ላይ ይሄ عداد حرارة ወይም ደግሞ engine temperature የሙቀት temperature ኡ የሚነግርህ ምን ያክል temperature ኡ፣ ساعة حرارة ማለት ሞተሩ ምን ያክል እንደሞቀ ለኮምፒውተር የሚነግረው ነው። ግልጽ ነው አይደለም? የቀዘቀዘውን ያክል በዛ ነው የምታውቀው። ከተበላሸ፣ ካልሰራ፣ ከተበላሸ አንደኛ ጌጁ አይሰራም፣ ጌጁ ይወድቅብሃል፣ ማየትም አትችልም። ሁለተኛ ነገር ደግሞ even ሲበላሽ በጣም የሚገርም ነገር ጥቁር ጭስና hard starting፣ ልክ ቤንዚን እንዳለቀው መኪና፣ ልክ ፓምፕ እንደተበላሸ መኪና በጣም hard starting ይመጣል። ለምን? የሙቀት reading ስለማይሰራ ከ start ጋር የሚያያይዘው ነገር አለና መኪናው አይሰራልህም፣ ጥቁር ጭስም ሊያመጣልህ ይችላል። ይሄ ጉዳቱ ነው። ጥቅሙ እንግዲህ ያው እንደነገርኩህ gauge ኡን ነው እንትን ብለው። ቢኒያም ሐዲሽ bro حبيبي ሰላም ነው፣ welcome ብያለሁ።
እንግዲህ ያው ገብታችሁ መጠየቅ የምትፈልጉ ሰዎች እድሉን ካለ እሰጣችኋለሁ። ልጨርስና ሙሐመድ እድሪስ ስድስተኛው ጥያቄ፣ አምስተኛው የዑመር ኃይሉ መልሼልሃለሁኝ። I hope ግልጽ ነው። ጥያቄ ካለ በኋላ መግባት ትችላለህ፣ ችግር የለውም። ኒሳን ፓትሮል 2020 ይላል። አንድ አዲስ መኪና በስንት ሺህ ኪሎ ሜትር ነው ዘይት gear ወይም ደግሞ የካምቢዮን ማለት ነው፣ ዘይት gear difference أمامي differential أمامي differential rear differential የሚቀየረው? 4x4 ሲሆን የፊት ለፊት differential አለ፣ የኋላ differential አለ። Transfer case ደግሞ transmission ኑ አጠገብ ካምቢዮን አጠገብ ደግሞ ሌላ ራሱን የቻለ transfer case የሚባል አለ፣ ከፊት ለፊት differential ውጭ ማለት ነው። Company በ40 ሺህ ነው የሚሉት፣ እኔ የማውቀው 70 ሺህ ነው። አንተ ምን ትላለህ ነው ጥያቄው። አንተ የወሰድከው ልክ በ transmission ዘይት በ70 ሺህ እና በ80 ሺህ ነው የወሰድከው። የሚቀየረው ከ40 እስከ 60 ሺህ ነው። እያንዳንዱ company specially የ differential የኋላ differential ነው የፊት ለፊት differential የሚቀየረው ከ40 እስከ 60 ሺህ ነው። ገባህ? ከ40 አንተ እንዳልከው ሳይሆን እነሱ እንዳሉት አንተ የጻፍክልኝ comment ላይ እስከ 40 ሺህ ነው አሉ። እኔ የማውቀው 70 ሺህ ነው ያልከው፣ እነሱ ትክክል ናቸው። እያንዳንዱ መኪና owner book ላይ owner book ወይም ደግሞ دليل المالك የምንለው ምን ጊዜም ሁሌ የምነግራችሁ ዱርጅ ላይ book አለ። የዘይታችሁ kind፣ የመሪ ዘይት፣ የሞተር ዘይት ቁጥር፣ እያንዳንዱ የፍሬን ዘይት፣ የውሃ kind፣ የ differential፣ የሁሉም ነገር ቁጥርና mark እዛ ውስጥ ታገኛላችሁ። በዚህ በዚህ ቁጥር ግዙ የሚባል እነሱ even በመቀየር ደረጃ በ service ደረጃ አንተ ምናልባት እኔ መጠየቅም ላይጠበቅብህ ይችላል። Service manual ከፍተህ የምትፈልገውን የ transmission የሚሆን የዘይትም የሞተርም ይሁን የምንም ይሁን በምን አይነት ኪሎ ሜትር ምን አይነት quality ያለው ምን አይነት quantity ያለው መቀየር አለብኝ ብለህ search ስታደርግ ይነግርሃል። በዛ ቁጥር መሰረት ነው የምትገዛው። አሁን ከ40 እስከ 60 ሺህ ያልኩ ለምሳሌ average ኡን ነው የነገርኩህ። 40 ላይ ቀይር የሚል አለ፣ 50 ላይ ቀይር የሚል አለ፣ 60 ላይ ቀይር የሚል አለ። እንደ መኪናው company ው የሰጠው እንትን ነው። ሁለተኛ ነገር ለምንድን ነው 40 ሺህ ሆነው? ድሮ በ70 በ80 ሺህ እንቀይር ነበር። የድሮ የምታስታውስ ከሆነ እዚህ ጋር ጽፌ ያለው differential ላይ front differential እና rear differential ላይ clutch የለውም። Clutch የምንለው ይሄ transmission ላይ እንትን shifting እንትን የሚለው clutch የለውም። Normal pinion and ኮሮና የምንለው ኮሮና ጥርስ 41 በ11 የምንለው ጥርስ ብቻ ነው። ጥርስ ብቻ ነው ያለው። ጥርሱ rotate ነው የሚያደርገው። እሱን ዘይት normal ዘይት even ከቤንሸር እንቀይር ነበር። በአሁን ሰዓት እዛ differential ውስጥ clutch አለ፣ clutch አለ። በዛ ላይ ደግሞ ዘይቱ ብቻ ሳይሆን የሚያስፈልገው lubricant ያስፈልገዋል። ጨርሻለሁ። እዚህ lubricant አለ። ከዘይቱ ጋር ትንሽ የምትጨምር lubricant አለች። አሁን ይኸውልህ ከ40 እስከ 60 ሺህ የሚባለው እንደውም normally በበረሃ የማይሄድ መኪና ነው። አቧራ ላይ የማይነዳ መኪና፣ በጣም በኃይለኛ ሙቀት የማይረገጥ መኪና ሲሆን ነው። ይሄ normal ነው ከ40 እስከ 60 ሺህ የሚለው። Even ያንተ book ከ40 እስከ 60 ሺህ ቢልህ፣ ለምሳሌ ያንተ book 60 ሺህ ቢልህ፣ በር ውጭ ላይ አፈር ላይ በጣም የምትሄድ ከሆነ፣ highway ላይ በአፈር በጣም የምትረግጠው ከሆነ፣ በጣም በኃይለኛ ሙቀት የምትነዳው ከሆነ፣ ወይም ደግሞ ጭነት የምታመላልስበት፣ ለምሳሌ የሆነ እቃ የምታመላልስበት እየጫንክ ያንን ፓትሮል እየጫንክ እየጫንክ ብዙ ጉልበት እንትን የሚል ከሆነ ከዛ ቀድሞ ነው የሚቀየረው እንጂ በ schedule አይደለም የሚቀየረው። Special case ማለት ነው። ይሄኛው normal ነው የምነግርህ። Normal መኪና ከተማ ውስጥ የምትጠቀመው ብዙ የማይረገጥ አቧራ ላይ ብዙ እንትን የማይል ከሆነ በ normal በ40 እና በ60 service manual ኡ ባለህ መቀየር ትችላለህ ማለት ነው። እንግዲህ ያው ይህንን ቪዲዮ share እያደረጋችሁ ትዕግስት ኢማም 3 ኪሎ ሜትር ነው። Okay ልጨርስ ብዬ ነው። የ differential ኡ የመለስኩት ይመስለኛል። ሰባተኛ ጥያቄ ፈራህ ጀማል፣ ፈራህ ጀማል አለሽ? ፈራህ ጀማል፣ መኪናዬ ቤንዚን በጣም ይበላል፣ ሃይስ ነው፣ መፍትሄው ምንድን ነው ነው። እንግዲህ ይህንን comment ማየት ትችላላችሁ እዛ page ላይ ገብታችሁ እነሱ እንደጻፉት ነው ይዤ የመጣሁት። መኪናዬ ቤንዚን በጣም ይበላል፣ ሃይስ ነው፣ መፍትሄው ምንድን ነው? ቤንዚን የመብላት እንግዲህ ብዙ ቪዲዮዎች አሉ። ዩቲዩብ ላይ link ኤ ላይ ብትፈልጊ ብትገቢ ብዙ ታገኛለሽ። ለምሳሌ በውስጥ መስመርም hi ብትኝ እልክልሻለሁ link ኡን። ራስሽም search ብታደርጊ ታገኘዋለሽ። ቤንዚን የመብላት በመጀመሪያ ደረጃ ብዙ ነው ምክንያቱ፣ በጣም ብዙ። አንደኛ ደረጃ መኪናው ዘይት በስነ ስርዓት በ schedule የሚቀይር መሆን አለበት። ምን አገባው ቤንዚንና ዘይት ካልሺ detail ኡ በጣም ረዥም ነው። ጭቃ እንዳይኖር፣ ካርቦን እንዳይኖር፣ መኪናው በካርቦን በጭቃ በውስጥ የተጨናነቀ PCV valve ያልተቀየረለት፣ ካርቴሩ በጣም ጭቃ ሞልቶ መቀጣጠያ ቦታ የለውም። በቃ ቫልቡም በካርቦን ተሸፍኗል፣ ፒስተሙም በካርቦን በጣም የተሸፈነ መኪና ምንም ቢደረግበት result ኡ ያን ያክል ነው የሚሆነው። ግን Normally ካርቦን የሌለው፣ ዘይቱ በ schedule የሚቀይር መኪና፣ ጥሩ መኪና ከሆነ በመጀመሪያ ደረጃ engine tune up ይደረጋል ወይም ደግሞ check ይደረጋል። ይቅርታ፣ ወይም ደግሞ check ይደረጋል። Check ማድረግ ማለት ነው ካንዴላ check ይደረጋል፣ injector check ይደረጋል፣ fuel filter check ይደረጋል፣ oil filter check ይደረጋል፣ PCV valve check ይደረጋል፣ oxygen sensor፣ ይሄ ሸክማን catalytic converter የምንለው ተዘግቶ እንዳይሆን check ይደረጋል። MAF sensor check ይደረጋል። Oxygen sensor check ይደረጋል። እነዚህ ሁሉ check ከተደረጉ ምንም ነገር ከሌለው፣ ይህን ሁሉ ሁሉ ቀይሬ ነው እምቢ አለኝ የምትይ ከሆነ ምክንያት የሚሆነው ባለፈው ሳምንት የለቀኩት አንድ ቪዲዮ አለ ኦፍላ page ላይ። እዛ ገብተሽ 10 የመኪና ችግሮች፣ ችግር ሳይኖር፣ technically ችግር ሳይኖር 10 የመኪና ችግሮች ከሾፌሩ አረጋገጥ ጀምሮ፣ ከ weather ጀምሮ፣ ከአነዳድ ጀምሮ የሚገልጽ 10 ምክንያቶችን page ላይ ለጥፌያለሁ። ኢንሻአላህ እዛ ላይ ገብተሽ ታየዋለሽ ማለት ነው። ስምንተኛው ጥያቄ ዲል ናኦድ፣ ዲል ናኦድ፣ ዲል በጣም አንበሳ ልጅ ነው። ዲል አለ? ዲል፣ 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 ዲል እየጠበቅኩ ነበር። አለሁ በለኝ ካለ ዲል። Okay፣ ዲል ካለህ አለህ፣ ከሌለህ አነበውና በኋላ እንትን እንለዋለን። ስለ VVT ንገረን፣ በዛውም ስለ engine overhaul STD 025፣ 050፣ 075 ልዩነት፣ ስለ ብሮንዚና፣ ስለ piston size፣ ስለ ኮሎ፣ ኮሎ ሲያልቅ በምን ይታወቃል እና የ chain timing belt ከ VVT ጋር ከ oil ጋር እንዴት እንደሚቀናጅ። እኔ የምትፈትነኝ ነው መሰለኝ። It's okay። ይኸውልህ ዲልዬ፣ አሁን እዚህ ጋር ብዙ ብዙ ነገር ነው የጠቀስከው። እኔ ለአንድ ሰዓት live ለምቆየው ጥያቄ ስለ VVT ራሱን የቻለ አንድ ማብራሪያ ይፈልጋል። ስለ ኮሎ ራሱን የቻለ አንድ ማብራሪያ ይፈልጋል። ስለ VVT እና oil ራሱን የቻለ አንድ ማብራሪያ ይፈልጋል። ስለዚህ አሁን ከዚህ ውስጥ እኔ አንዱን ልምረጥ ብል በቃ VVT ምንድን ነው? VVT ምንድን ነው? ያሪስ ያላችሁ፣ ሃዩንዳይ ያላችሁ፣ ካምሪ ያላችሁ ሞተራችሁ ላይ ምንድን ነው የሚለው? VVT፣ VVTi እና VVL የሚል ጽሁፍ አለ። Variable valve timing ነው። Variable valve timing ነው። ሶስቱም VVT፣ VVTi እና VVL ስራቸው አንድ ነው። እያንዳንዱ company የሚሰጣቸው ስያሜ አለ። ስያሜው ይለያያል በየ company ው፣ ግን ስራቸው አንድ ነው። ስራቸው ምንድን ነው? VVT ማለት በመጀመሪያ ደረጃ በ2010 የፊያት company ነው መጀመሪያ የጀመረው። ከዚህ ግንዛቤ ልጀምር። VVT የጀመረው በፊያት company 2010 ነው። ከዛም በኋላ የዓመተ ምሕረቱ፣ አዎ፣ እዛ አካባቢ ይመስለኛል፣ የሆንዳ company አሻሽሎ አመጣው 2010 ላይ ይመስለኛል። ፊያት ከ2010 በፊት ነው የጀመረው። ከ2010 በፊት ነው ፊያት የጀመረው። 2010 ላይ ሆንዳ company፣ ሆንዳ ይሄ አኮርድ company مطور አድርገው አመጡት። የሚገርም system ነው። System ኡ ምንድን ነው? አሁን VVT ማለት variable valve timing ነው። መቼ ቫልቭ እንደሚከፍት፣ መቼ ምን ያክል ጊዜ እንደሚቆይና ምን ያክል መጠን እንደሚለቅ air ወይም ደግሞ gap ነው። VVT timing belt ላይ፣ sorry፣ camshaft timing ላይ sensor አለ፣ solenoid። በዛ solenoid ምክንያት camshaft ላይ እንቁላል የሚመስሉ ወጣ ወጣ ያሉ ነገሮች አሉ። እሱ ምንድነው? Normal ከተማ ውስጥ በምትነዱበት ጊዜ ቤንዚን እንዳይበላ በ normal firing፣ በ normal መቀጣጠል normal ትሄዱበታላችሁ። ረግጣችሁ መሄድ በምትፈልጉበት ጊዜ ጉልበት ይሰጣችኋል። እንዴት የሚለውን ነገር ላስረዳችሁ። Timing ላይ፣ camshaft timing ላይ እንቁላል የሚመስሉ ወጣ ወጣ ያሉ ነገር አሉ። እነዛ ወጣ ያሉት intake valve እና exhaust valve ላይ እንደዚህ ጫን በሚልበት ጊዜ ወደ ታች ይሄዳል። ሲለቀው ወደ ላይ ይወጣል። ሲወጣ ወደ ታች ብዙ air ገባ ማለት ነው። የተቃጠለው air ወጥቶ ብዙ air በሚገባበት ጊዜ ብዙ ጉልበት ይሰጣችኋል። አሁን ምንድን ነው የሚያደርገው? በዛ sensor አማካኝነት፣ VVT ማለት VVT sensor በ solenoid፣ በዛ sensor አማካኝነት፣ በዛ sensor፣ camshaft sensor እንለዋለን solenoid። ያ sensor time ኡን ነው የሚቀይረው። በዚህ ሰዓት more እንዲከፍት ከፍቶም ምን ያክል እንደሚቆይ፣ ምን ያክል መጠን እንደሚለቅ gap ሲሰጠው የመቀጣጠያው ክፍል አሰፋው፣ more air እንዲወስድ አደረገው። ከረገጣችሁት ደግሞ ትንሽ air እንዲወስድ ያደርገዋል። በጣም ያቺ እንቁላል የምትመስለው ቫልቭ ላይ በምትረግጥበት ጊዜ ቫልቭ ይወጣል፣ የመቀጣጠያ ክፍሉ ይሰፋል። በፒስተሙና በቫልቭ ያለው ይሰፋል። በሚሰፋበት ጊዜ ብዙ አየር ይገባል። ብዙ አየር በሚገባበት ጊዜ ብዙ ጉልበት ታገኛላችሁ ማለት ነው። ይሄ የሚሆነው እንግዲህ በ solenoid ኡ አማካኝ ነው። Intake solenoid፣ camshaft solenoid እሱ ነው እንግዲህ order pulley አለ። Camshaft pulley ላይ ፊት ለፊት pulley አለ፣ adjuster አለው እና እሱ እንዲከፍት እንዲረግጥ ልክ ሰው መኪና ውስጥ ገብቶ ራሱ በእጁ adjust በዚህ ሰዓት ለመሄድ ስትፈልግ እንደዚህ ኮምፒውተር ነው ሁሉ arrange የሚያደርገው። በጣም የሚገርማችሁ ነገር ቤንዚን አይበላም መኪናው። በጣም በኃይለኛው ጉልበት ትሄዱ ያደርጋል። ሰው ሞተር ላይ ሆኖ ልክ adjust የሚያደርግ ነው የሚመስለው እና VVT variable valve timing ነው። መቼ ቫልቭ መክፈት እንዳለበት፣ ምን ያክል ጊዜና በምን ያክል መጠን መቆየት እንዳለበት adjust የሚያደርግ system ነው። Valve timing፣ valve direction እና valve lift ነው። ይህንን ነው control የሚያደርገው። መቼ ነው ችግር የሚፈጠረው? ብዙን ጊዜ ዘይት በጊዜ የማንቀይር ሰዎች፣ ዘይት እየቆየን እየቆየን የምንቀይር ሰዎች ቆሻሻ እዛ camshaft solenoid ላይ ቆሻሻ አናቱ ላይ በሚመጣበት ጊዜ ቆሻሻው ከደፈነው order ወይም ደግሞ መስጠት ከኮምፒውተር ትእዛዝ መጥቶ ሊሰጥ ሲል አይሰጥም። አውጥታችሁ አጽድታችሁ ነው። እንደገና መቆሸሹ አይቀርም። ምክንያቱም መሰረታዊ የሆነ ችግር አለ። ያ መሰረታዊ ችግር ምንድነው? አንተ ዘይት በስነ ስርዓት on time ስለማትቀይር ውስጥ ላይ ያጭቃል። ይህንን ነገር ቶሎ የተገነዘበ ሰው oil pan የምንለው sottocoppa፣ በጣሊያንኛ ሀገር ላይ sottocoppa ነው የሚሉት፣ እኛ እዚህ ጋር ካርቴን እንለዋለን። Oil pan ኑን ተፈቶ pump ring pump አለ። Oil pump ring ተቀይሮ ወንፊቱ ታጥቦ ጭቃው ይነሳል። ከዛም valve cover ላይ ተነስቶ ይሄድ engine ኑ cover እዛ ላይ ያሉ ጭቃ ታጥቦ PCV valve ተቀይሮ ያ ሁሉ ቆሻሻ ከወጣ፣ ካርቦኑም ጭቃም ከወጣ በኋላ እንደ አዲስ ሊሰራ ይችላል። በጣም ጭቃ ካለው ውስጥ ግን አሁን ማጽዳታችሁ ብትመልሱት ይሰራና እንደገና ዘይት በሚመጣበት ጊዜ እንትን ይላል። የማይሰራበት ምክንያት ምንድን ነው? አንደኛ ዘይት በትክክል መድረስ አለበት። እዛ sensor ላይም እዛ pulley ላይም rotate የሚያደርግ timer ነው። በፈለገበት ሰዓት አየር እንዲገባ ከእናንተ አረጋገጥ ጋር ነው adjust የሚያደርገው። ኮምፒውተር reading የሚያደርገው እናንተ ስትረግጡ በቃ መሄድ ፈልጋችኋልና more አየር እንዲገባ፣ more የተቃጠለ አየር እንዲወጣ ቫልቡን እንትን ይለዋል፣ ይገባል፣ አየር ይወጣል። በዚህ መልክ ነው የሚሰራው። ይሄ ማለት ግን የራሱ የሆነ አየር አለው አይደል እንዴ? ለምን ተጨማሪ አየር ሊገባ አስፈለገ? ይሄ modify አይደለም ወይ ብላችሁ የምትጠይቁ ካላችሁ ላስተካክልላችሁ። ምናልባት አንዳንድ የተገነዘበ ሰው እዚህ ጋር ትንሽ misunderstand እንዳይደርግ። ይሄ camshaft ኡ ቫልቡን ረግጦት ብዙ አየር ሲያስገባ ይሄ system ኮምፒውተር ያውቀዋል። አንተ throttle body ወይም ደግሞ ሌላ አየር አምጥተህ በ manifold አየር ልታስገባ ሳይሆን ኮምፒውተር የሚያውቀው የአየር ጭማሪ ነው ይሄ እንጂ አንተ ራስህ የሆነ ነገር መላ ፈጥረህ አየር ብዙ ወደ ሞተር እንዲገባ ብዙ ጉልበት እንዲያገኘኝ ብለህ እንዳታስብ ነው። ኮምፒውተር የሚያውቀው አየር ጭማሪ። ለምሳሌ ልንገራችሁ፣ YouTube ላይ ግቡና ለምሳሌ ስፖርቴጅ መኪና አለ። ልክ መኪናው እየሰራ ቡቡቡቡ ይላል። ያ ምንድን ነው? ቆሞ የድሮ camshaft እነዚህ እንቁላል እንቁላል የሚመስል ያላቸው አንድ camshaft ትልቅ ይገጥሙና በቆመበት መርገጥ በሌለበት ሰዓት ረግጦታል። ስለረገጠው more air ገብቷል። Air ኡና ቤንዚኑ ኤሌክትሪኩ match ስላልሆነ ነው። Match የሚሆነው መቼ ነው? ያ መኪና ሲሄድ ነው። አንዳንድ ጊዜ አጠገባችሁ traffic light ላይ ቆሞ ሩን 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 እያለ እስክስታ የሚል ይመስላል ያ መኪና። ያ መኪና ምንድን ነው? መሄድ በሌለበት ሰዓት እነሱ adjust አድርገው modify የተሰራ additional program የተደረገ መኪና ነው። Original ከሀገሩ VVT ያለው መኪና ሲሆን ግን እንዲህ አይነት ነገር አታዩ። Normal የቤት መኪና ነው። Passenger drive normal መኪና ነው። በፈለገበት ሰዓት ይከፍታል። እናንተ እንዲከፍት የፈለጋችሁበት ሰዓት ይከፍታል። መቼ ነው የምትፈልጉት እናንተ? እናንተ ልክ ረግጣችሁ መሄድ ስትፈልጉ reading ይወስዳሉ። እሱ በቃ ይሄ ሰውዬ መፍጠን ፈልጓል ብሎ በዛን ሰዓት time ኡ ይሄ solenoid ኡ أمر ይሰጥና change ያደርገዋል፣ ይረግጠዋል፣ አየር ብዙ ያስገባል። አየር ብዙ በሚገባበት ጊዜ ያው ጉልበት ታገኛላችሁ። Normally ዝም ብላችሁ drive በምታደርጉበት ጊዜ ኮምፒውተር reading የሚያደርገው የሰውዬ እየረገጠ አይደለም፣ normal drive እያደረገ ነው ብሎ fuel consumption ኑም ይስተካከላል፣ የ fuel level ኡም ይስተካከላል። Normal drive ይሆናል። በዛን ሰዓት ቤንዚን አይበላም፣ normal ነው የሚሆነው እና ደስ የሚል system ነው። VVT በፊያት company የተጀመረ በሆንዳ company የተሻሻለ ነው ለማለት ነው። I hope VVT ግልጽ ነው። በኮሎ ዙሪያ ያለውን ብዙን ጊዜ ያው ለባለመኪኖች ወይም ደግሞ ለ driver ኦች ብዙም ይጠቅማል ብዬ ስለማላስብ step ኡ ጊዜውም ስላልሆነ STD ማለት ያው 0 ነው። ከ0 25፣ 30፣ 50 መቼ reface እንደተደረገ። አሁን እዚህ ጋር አንድ ጥያቄ ምን ብሏል? ኮሎ ከጥቅም ውጭ መሆኑ እንዴት እናውቃለን ሲል ከጥቅም ውጭ የምናደርገው ነገር ምንድነው? እኛ ፓምፑ መቀየር እያስፈለገው ፓምፑ ደካማ ሆኖ የ oil pump በጣም ደካማ ሆኖ ዝም ብለን ከነዳነው ዘይት መድረስ ያለበት ቦታ ስለማይደርስ ማንኛውም rotate የሚያደርግ ሞተር ውስጥ ያለ ነገር ግጭት ይፈጥራል። ግጭት እንዳይፈጥር ኮሎ በሚዞርበት ጊዜ ብሮንዚና አለ። ያ ብሮንዚና ከኮሎ ጋር እንዳይጋጭ ዘይት ያስፈልገዋል። መድረስ ያለበት ቦታ ዘይት ካልደረሰ በዛን ሰዓት የኮሎ ድምፅ ይታወቃል። የኮሎ ድምፅ ይወጣል። መቼ መቀየር አለበት ካልክ ተፈቶ ነው የሚታወቀው። ከተፈታ በኋላ ምን ያክል ቶርኖ ተደርጓል፣ reface ተደርጓል። خرط እንለዋለን በአረብኛ። አንደኛ خرط አለ፣ ሁለተኛ፣ ሶስተኛ፣ አራተኛ አለ። ለምሳሌ አሁን በአሜሪካ መኪና ብትወስድ STD 0 ነው፣ ስታንዳርድ ነው ከሀገሩ። ከዛም በኋላ 10፣ 20፣ 30፣ 40፣ 50 እያለ ይሄዳል። ግን አብዛኛው ጊዜ እኛ ለምሳሌ እኔን ብትወስደኝ ከ STD 0፣ 10፣ 20 ችግር የለብኝም። ከ30 በላይ አላደርገውም። አንደኛ በጣም በምትረግጥበት ጊዜ የሆነ ነገር አጋጥሞ ከረገጥከው የመቋቋም አቅሙ ደካማ ነው የሚሆነው ብዙ ስለተፋቀ። ሁለተኛ ነገር ደግሞ ያው የአቅም ጉዳይም ከዘይት እንትን ጋርም ብዙ የተያያዘ ነገር ስላለ ረጅም detail ነው። ይሄ አሁን ሌላ ጊዜ ይሆንልኝ፣ ረጅም detail ነው። ይህን ይመስላል እንግዲህ ዘጠኝ ጥያቄ። ኦ፣ እዚህ ጋር አንድ ጥያቄ አለ። ናሆም ከየት እንደሆነ አላውቅም። ናሆም cooling fan ሞተር ሲነሳ አብሮ እንዲሰራልን ሞተር ሁሌ እንዲቀዘቅዝ ማድረግ ምን ችግር አለው? Cooling fan ማለት مروحة፣ ይሄ blade مروحة፣ ልክ እንደ ቤት blade የለም مروحة የለም፣ የሞተር مروحة አለ። ያንን ገመድ ከፊውዝ ጋር አያይዘው ልክ ሞተር ስታሰራ እያለ ይቀዘቅዛል። አንዳንድ ሰዎች ብዙን ጊዜ ተናግሬ ያለውኝ ሞተር ቅዝቃዜ ብቻ የሚያስፈልገው ሲሞቅ ችግር ሲቀዘቅዝ ጥሩ መስሎ የሚታያቸው ሰዎች አሉ። ሞተር የራሱ የሆነ ሙቀት ያስፈልገዋል፣ የራሱ የሆነ ቅዝቃዜ ያስፈልገዋል። More ከቀዘቀዘም ችግር ነው ካስፈላጊው በላይ፣ more ከሞቀም ችግር ነው። More ከሞቀም መቀጣጠል ያለበት የቤንዚን፣ የ air፣ የኤሌክትሪክ እንትን አይቀጣጠልም። More ከቀዘቀዘም አይቀጣጠልም። ሁለቱም more ከሆኑ ጥሩ የመኪና ጉልበት አታገኙም። የቤንዚን ፍጆታ በጣም ይሆናል፣ ይንተፋተፋል። ብዙ ችግር ነው የሚያስፈልገው። ሙቀትም ቅዝቃዜም እንደሚያስፈልገው ሞተር ቅዝቃዜ ሙቀትም ያስፈልገዋል። በደረጃ አለው፣ የሙቀት ደረጃ አለው፣ የቅዝቃዜ ደረጃ አለው። እና ቀዝቃዛ ለማድረግ cooling fan ኑን direct ባትሪ ጋር ወይ ከፊውዝ እንትን ጋር አድርጋችሁ direct የምታስቡ ሰዎች wrong ነው። ምክንያቱም ላብራራላችሁ። Cooling fan በጣም እንግዲህ በሚቀዘቅዝበት ጊዜ ውሃው ሲሊንደር ላይ ያለው ውሃው ቀዝቃዛ ከሚያስፈልገው በላይ ከቀዘቀዘ የሙቀት ደረጃውን ያጣል። ሞተር ፒስቶን ላይ firing እንትን ላይ እንዲቀጣጠል ከ85 ከ90 ምናምን ዲግሪ መድረስ ያለበት ዲግሪ አለ። ያ ዲግሪ እንግዲህ ይህ ዝም ብሎ ስለቀዘቀዘ ላይደርሰው ነው። ካልደረሰው አንደኛ ጥሩ መቀጣጠል ጉልበት አይሰጥም፣ ቤንዚን ይበላል። ሁለተኛ ነገር ዘይቱ ቶሎ የመርጋት ባህሪ ስላለው መድረስ ያለበት ቦታ ላይ camshaft ላይ፣ camshaft bearing ላይ፣ ኮሎ ላይ፣ ከፓምፕ ጥግ ላይ በቃ መድረስ ያለባቸው የዘይት ቦታዎች ቶሎ አይደርስም። ምክንያቱም በ cooling fan ምክንያት ሞተሩ ሲቀዘቅዝ ዘይቱ የመርጋት ባህሪ ስላለው ቶሎ distribute ሆኖ መድረስ ያለበት ቦታ ላይ የመድረስ አቅሙ ስለሚደክም ማለት ነው። I hope ግልጽ ነው መልሴ። Okay። በስተመጨረሻም ጥያቄና መልስ ላይ ባለፈው air filter ግንዛቤ እነዚህ የመለሱ ሰዎች ቅድም ያመሰገንኳቸው አቡ አፍራን፣ ሙስዓብ ሙስጠፋ፣ ሙሉጌታ ራያ፣ ስደተኛው ዜጋ፣ ጂሚ ኢትዮጵያ፣ አያጂቦ፣ እነዚህ ስድስቱ በጣም በሚገርም ሁኔታ explain አድርገው ሀሳባቸውን አስቀምጠዋል። በጣም ደስ የሚል መልስ ነው የሰጡት። የሞከሩና ጥሩ ግንዛቤ ያላቸው normally ደግሞ ሳንጃው፣ ጸባይ መርጥም፣ ሰይድ ታምሩና ላውንቸር ጥሩ ግንዛቤ ያላችሁ እናንተም ማሻአላህ። Air filter ወንድሞቼ እህቶቼ፣ መኪና ያላችሁ ዘይት normal የምትቀይሩ ከሆነ፣ የመኪና oil filter በስነ ስርዓት የምትቀይሩ ከሆነ፣ PCV valve በ2 ዓመት minimum Minimum በ2 ዓመት እንኳን የምትቀይሩ፣ PCV valve በ2 ዓመት የምትቀይሩ ከሆነ፣ ዘይት filter on time የምትቀይሩ ከሆነ፣ ዘይት filter ኡ ራሱ original ሁሌ የምትቀይሩ ከሆነ፣ ከዚህ በኋላ ያለው የመኪናው እድሜው፣ ለምሳሌ መኪናችሁ service ላይ ጎበዝ ሆናችሁ ግን air filter ግንዛቤ ላይ ከሌላችሁ፣ የመኪናችሁ እድሜ፣ የሞተራችሁ እድሜ 80% ከሆነ፣ ከዛሬ ጀምሮ ስለ air filter ግንዛቤያችሁ ከፍ ካለ፣ air filter original አዲስ ስለሆነ አይደለም። ሁለተኛ ደረጃ እንደሌላ እንደ shock absorber፣ እንደሌላ እንደ ፍሬንሸራ አይደለም። Air filter original ነው መሆን ያለበት። ከ company ው የሚሸጥ ወይም ደግሞ ከሻጭ ከ sales ኦች አዲስ original በምትገጥሙበት ጊዜ air filter፣ በ air filter የሚወጡ ቆሻሾች ባጭሩ እነሱ አብራርተውታል እዛ comment ላይ፣ valve head engine ላይ አልፎ በ manifold አድርጎ ፒስተሙ ላይ በሚያርፍበት ጊዜ ንዝጥጥ የሚመስሉ ነገሮች ግፊት አለ እዛ። እኛ እንደምናወራው እንደዚህ አይደለም። በጣም ኃይለኛ ግፊት ስላለ ያ ግፊት ፒስተሙ ጫፍ ላይ በሚደርስበት ጊዜ በጣም pressure አለ፣ air አለ፣ ቤንዚን አለ። ጥግ ላይ በሚሸገሽግበት ጊዜ የፋሻን ring ያዞረዋል። የፋሻ ring በሚዞርበት ጊዜ በ air filter ምክንያት መኪናው ሰማያዊ ጭስ ያመጣል። መኪናው ዘይት መብላት ይጀምራል። Air filter የመኪናውን እድሜ የሚጠብቅ፣ ለመኪናው ትንፋሽ፣ ለአረጋገጥ ጉልበት፣ ለቤንዚን ፍጆታ፣ ለሙቀት፣ ለሁሉም ነገር ቅድም እዛ ትናንትና page ላይ እንትን ብለውታል። የሚጠቅም ስለሆነ ለ air filter ትልቅ ቦታ ልትሰጡ ይገባል። ጥያቄ ካላችሁ እኔ ታዛዥ ነኝ። በእኔ በኩል ያለውኝ ጨርሻለሁ። ያልገባው ሰው ካለ ወይም ደግሞ ጥያቄ በዚህ ባወራነው ዙሪያ ላይ ጥያቄ ካላችሁ፣ ለምን ሰዓት ስለሌለ ባወራነው ዙሪያ ላይ ጥያቄ ካላችሁ ዝግጁ ነኝ። ከሌላችሁ ያው የዛሬ የጥያቄና መልስ ፕሮግራም ይሄን ይመስላል። የሳምንት ሰው ይበለን ልላችሁ ነው። ተብራርቶላችኋል፣ ግልጽ ነው። ሰላም ነው bro። Temperature gauge በተወሰነ መልኩ ከፍ ዝቅ ይላል። ምንድነው ችግሩ? ምንስ ቢቀየር ነው normal የሚሆነው? ሆንዳ አኮርድ 2012። ሰለሞን ጀማል፣ okay። Temperature gauge ኡ በተወሰነ መልኩ ከፍና ዝቅ ይላል። ምንድነው ችግሩ? በመጀመሪያ ደረጃ sensor ኡ ራሱ connect ኡ loose ሆኖ እንዳይሆን መጠንቀቅ መቻል አለብህ። መጠንቀቅ መቻል አለብህ። እቺ እንትኗ ገመዷ sensor ኡ ላይ እንትን ብሎ እንዳይሆን ማለት ነው፣ ላልቶ እንዳይሆን sensor ኡ ላይ በደንብ ይህንን check ማድረግ ይጠበቅብሃል። በሁለተኛ ደረጃ ምንድን ነው፣ Thermostat ኡ የመክፈትና የመዝጋት እንትን ካለው፣ በተወሰነ መልኩ የሚከፍት በተወሰነ መልኩ የሚዘጋ ከሆነ እንደዚህ አይነት ነገር ሊያደርግ ይችላል። By the way, cooling system ላይ there is something wrong። Cooling system ላይ ውሃ የሚያፈስ ነገር እንደሌለ check ማድረግ አለብህ። Radiator normal መሆን አለበት። Cooling fan በስነ ስርዓት እየሰራ መሆኑን check ማድረግ አለብህ። በስተመጨረሻም ይህን ሁሉ ነገር check አድርገህ ምንም ነገር ከሌለ original radiator cap ቀይር። Original radiator cap። የማይስተካከል ነገር ካለ በውስጥ contact አድርገኝ፣ ያንን ኢንሻአላህ more explain አድርጋለሁኝ። وجزاكم الله خير والسلام عليكم ورحمة الله وبركاته።